ሰላም የተከበራችሁ ተመልካቾቻችን፣ ይህ ሳምንታዊ ኤልቲቪ ወቅታዊ ነው። በኤልቲቪ ወቅታዊ እንደተለመደው ሁሉ በየሳምንቱ የተለያዩ እንግዶችን እየጋበዝን በወቅታዊ ሀገራዊ ጉዳዮች ዙሪያ ቆይታ እንደምናደርግ ይታወሳል። በዛሬው ፕሮግራማችንም አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ አክቲቪስት ጃዋር መሐመድ እንዲሁም የኦሮሚያ ሚዲያ ኔትወርክ ዋና ስራ አስኪያጅ ናቸው። ሌሎች ብዙ ኃላፊነቶችም አሏቸው። የዛሬ ዓመት ፕሮግራማችን ስንጀምር የኔ ፕሮግራም የተጀመረው በእኔና በአንተ interview ነው የነበረ። ስለዚህ በአመታችን ተመልሰን ተገናኝተናል። እንኳን ወደ ፕሮግራማችን በደህና
እንኳን ተመልሰን ተገናኘን። ፕሮግራምህም በጣም ነው ያደገው። እኔም ያው ሸብቻለሁ፣ አንተ ግን ወጣት እየሆንክ ነው የሄድከው።
እሺ፣ ወደ መጀመሪያው ጥያቄ ልግባና ኢህአዴግ ባለፉት በርከት ያሉ ዓመታት ከተመሰረተበት ጊዜ ጀምሮ የአብዮታዊ ዲሞክራሲ የስርዓት መስመሩን ይዞ ነበረ አገር ሲመራ የነበረውና በቅርብ ደግሞ የለውጥ ስርዓቱ ከመጣ በኋላ ከአብዮታዊ ዲሞክራሲ ወደ መደመር ፍልስፍና ተሸጋገረ። ይሄ የመደመሩ ሁለተኛ ምዕራፍ የተባለው ደግሞ የውህደት፣ በተለይም ደግሞ አጋር የሚባሉ ድርጅቶችን ወደ አንድ የማምጣት እንቅስቃሴ እንደጀመረ ሁላችንም እናውቃለንና ይሄ ከፍተኛ የሆነ ውዝግብ አስነስቷል። ሀገራዊ የፖለቲካ መረጋጋቱ ከዚህ ጋር ተያይዞ አሁን ብዙም መልካም የሚባል አይደለም። የተለያዩ መግለጫዎች በየቀኑ የሚወጡበት፣ እርስ በርስ ሰጣ ገባ የተገባበት ሁኔታ ነው ያለና የኢህአዴግ ቁመና ከአብዮታዊ ዲሞክራሲ ወደ መደመር፣ ከመደመር ወደ ውህደት ያለው ሁኔታ ምን ይመስላል የሚለውን የመጀመሪያ እናንሳ እስኪ።
የአብዮታዊ ዲሞክራሲንም አንብቤዋለሁ፣ መደመርንም አንብቤዋለሁ። ሁለቱም እሳቤዎች በዓለም ላይ ያሉ ideology ዎችን በመተቸት ከውስጣቸው አንዳንድ ነገሮችን በመውሰድ ለሀገር ይሆናል ብለው የሚሉትን adapt ያደረጉበት ሁኔታ ነው የምናየው። እነ መለስ አብዮታዊ ዲሞክራሲን ሲያዘጋጁት ከነ ስታሊን እንዲሁም ከካፒታሊስቱ ዓለምም ሀሳቢዎችን በመውሰድ የኢኮኖሚ፣ የፖሊሲና ማህበራዊ ጉዳዮች ላይ ለኢትዮጵያ እንዲሁም ደግሞ ለራሳቸው ፓርቲ ያዋጣናል የሚል ነው የወሰዱት። More ወደ ኮሚኒስቱ ትንሽ ያዳላል ያኛው። መደመርም ሁሉንም እሳቤዎች ከተቸ በኋላ ለሀገራችን ይሆናል ወይም ደግሞ አሁን ላለው አመራር ይጠቅማል የሚል እሳቤ ነው ይዞ የመጣው። ብዙ ልዩነቶች አላየሁም በመካከላቸው። አቀራረባቸውም አዘጋጃቸውም almost ተመሳሳይ ነው። ይሄኛው more liberal አይነት አመለካከት አለው። ወደ ከውህደቱ ጋር ተያይዞ የሚነሳው ጉዳይ ኢህአዴግን ሪፎርም ማድረግ፣ መለወጥ ከሚለው ከሆነ ተነስቶ ያለው፣ የኢህአዴግ ችግሮች፣ እዚህ ሀገር ኢህአዴግ እሳቤዎቹ ሆኑ አሰራሮች ችግሮቹ ምንድን ናቸው የሚለውን ከመተንተን መነሳት ያስፈልጋል። እንደኔ አመለካከት ሶስት ችግሮች ነበሩት ኢህአዴግ። አንደኛው የአንድ ፓርቲ የበላይነት፣ የህወሓት የበላይነት dominance ነበረ። ኢህአዴግን የሚገነባው እሱ ከመሆኑ አንጻር ድርጅቱ ሲቋቋም ወታደራዊ የበላይነት፣ ድርጅታዊ የበላይነት ስለነበረው ሌሎቹን ፓርቲዎች ደግሞ ለራሱ በሚሆን መልኩ እዛው አስገብቶ ስለነበረ አንደኛው ችግር የአንድ ቡድን የበላይነት መኖሩ ነው። ሁለተኛው ይሄ የተማከለ ዲሞክራሲያዊ አሰራር የምንለው፣ democratic centralism የምንለው ጸረ ዲሞክራሲ የሆነ አሰራር በውስጡ መኖሩ ነው። ሶስተኛው አምስቱን ክልሎች የሚያስተዳድሩት ፓርቲዎች በውስጡ አለመካተታቸው ነው። ስለዚህ ኢህአዴግን ሪፎርም ሲደረግ፣ ሲቀየር እነዚህ ሶስቱን ነገሮች መፍታት ነው የሚያስፈልገው። ያ ማለት ፓርቲዎቹ የአንድ ቡድን የበላይነት እንዳይኖር፣ እኩልነትና ፍትሐዊነት እንዲኖር፣ የተማከለ ዲሞክራሲ፣ democratic centralism የምንለው ቀርቶ ነጻ ዲሞክራሲ በውስጡ የሚሄድበት ማድረግ፣ ሶስተኛው በውስጡ ያልተካለሉ የተለያዩ ክልል የአምስት ክልሎች አመራሮች በውስጡ እንዲሳተፉ ማድረግ ላይ ነው የሄደው። ይሄንን በውህደት ነው ወይስ ኢህአዴግን democratize በማድረግ ነው የሚለወጠው የሚለው ላይ በደንብ የታሰበበት አይመስለኝም። ችግሮቹን ለመፍታት ከተፈለገ አንደኛ የማንኛውም የፓርቲ የበላይነት እንዳይኖር ማድረግ፣ ይህን ለማድረግ ደግሞ የአሰራር ሂደት ማድረግ ብቻ ሳይሆን የመዋቅር ለውጥም ያስፈልጋል። ይሄም proportional፣ ሁሉም ፓርቲ በሚያስተዳድረው ክልል ህዝብ ብዛት መሰረት proportional representation እንዲኖረው ማድረግ፣ አምስቱ ክልሎች ወደ ውስጥ ገብተው እንዲሳተፉ ማድረግ ነው የሚበጀው እንጂ ውህደቱ እንዳውም ችግሮችን የሚያባብሰው።
ሳይዋሃዱ እነዛ እንዴት መግባት ይችላሉ? እነዚህ አምስቱ ክልሎች ወደ አንድ መምጣት ይችላሉ?
ይችላሉ፣ ምንም ችግር የለውም። ይችላሉ። ምክንያቱም ኢህአዴግ ፓርቲ አይደለም። ኢህአዴግ ቅንጅት ነው፣ alliance ነው፣ ግንባር ነው፣ alliance ማለት ነው።
ግንባር ነው የነበረው።
Alliance በማንኛውም ጊዜ የትኛውንም ፓርቲ የማስገባት መብት አለው። አሁን በነገራችን governing alliance ነው፣ even electoral ም አይደለም ኢህአዴግ። እያንዳንዱ ፓርቲ ኦህዴድም ኦሮሚያ ላይ፣ ብአዴንም አማራ ላይ አሸንፎ ከመጣ በኋላ ሀገር ለማስተዳደር አንዳቸውም majority ስለሌላቸው የጋራ majority ለመፍጠር ነው ያደረጉት። ስለዚህ የአምስቱን ክልሎች እንደ አባል ማምጣት በጣም ቀላል ነው እና የሚያከራክርም የዚያን ያህል የድርጅቱ ሕገ ደንብ የሚከለክለው ነገር አይደለም፣ የሌላ ሀገር አሰራርም የሚከለክለው አይደለም።
ምናልባት ሁለት ነገሮች ላንሳ እዚህ ጋር። የመጀመሪያ ይሄ ውህደቱ የተጀመረው በዚህ በለውጥ ስርዓቱ ሳይሆን በ1996 በአምስተኛው የኢህአዴግ ድርጅታዊ ጉባኤ ወቅት ነው የተወሰነ። ከዛ በኋላ ያሉ ቃለ ጉባኤዎች ሲታዩ በተደጋጋሚ እነዚህን አምስት ክልሎችን ማሳተፍ ይገባል፣ ውህደቱ መፍጠን መቻል አለበት፣ ግን በምን አይነት አግባብ ይሁን የሚለው ነው እስከዛሬ ይዟቸው የቆየ የነበረ። አሁን በዚህ ሰዓት ድንገት ተነስተው አለመግባባት ውስጥ ሊገቡ የቻሉበት ምክንያት ምንድን ነው? ከህወሓት አንጻር ደግሞ እየተነሳ ያለው ነገር ይሄ ውህደቱ አህዳዊነትን ለማምጣት ነው። የአንድ ፓርቲ ሰዎች ወደ አንድ መጡ ማለት አህዳዊነትን ማምጣት ያስብላል።
የመጀመሪያው ጥያቄ እነዚህን አምስቱን ድርጅቶች ለማስገባት ውህደት ያስፈልጋል አያስፈልግም? ምክንያቱም ኢህአዴግ alliance ነው፣ ሊሰፋም ሊጠብም ይችላል። ኢህአዴግ ለምሳሌ የግድ አራት ድርጅቶች ሊሆን አይገባውም።
የዚች ሀገር ፈላጭ ቆራጮች በቃ አራቱ ብቻ
ሁለት ሊሆን ይችላል። ብአዴንና ኦህዴድ ወይም ደግሞ ADP እና ODP አንድ ላይ ቢያመጡ በፓርላማ ያላቸው ድምጽ ከ50% ስለሚያልፍ ሀገር ማስተዳደር ይችላሉ። ሁለቱን exclude አድርገው ራሱ መሄድ ይችላሉ። Technically ምንም ችግር የለውም። እንደዛው ወደ ሁለትም ማጥበብ ይችላሉ፣ ወደ ዘጠኝም ማስፋት ይችላሉ፣ ምንም ነገር ለውጥ ሳያደርጉ። የአምስቱ ክልሎች ጥያቄ ምንድን ነው? ይሄንን በደንብ መረዳት አስፈላጊ ነው። የአምስቱ ክልሎች ጥያቄ ከሀገሪቷ ፖለቲካና ከህዝቦች ትግል ጋር የተያያዘ ነው። ጥያቄ ምንድን ነው? የህዝቦች ጥያቄ እዚህ ሀገር ምንድን ነው? በአካባቢያቸው ላይ፣ በክልላቸው ላይ እውነተኛ ራስን በራስ የማስተዳደር autonomy፣ ሙሉ ስልጣን በክልላቸው ላይ መኖር፣ በፌዴራል ደረጃ ደግሞ በብዛታቸውና በአስተዋጽኦአቸው መሰረት ውክልናና ተሳትፎ እንዲኖራቸው ነው። Self rule at regional level፣ fair share rule at federal level ነው። ይሄን ሊሰጣቸው የሚችለው እንደኔ አመለካከት alliance ሲኖር ብቻ ነው እንጂ ውህደት ሲደረግ አንደኛ የባሰ የተማከለ አስተዳደር ነው። ከኢህአዴግ በነገራችን ላይ የተዋሃደው ፓርቲ ከኢህአዴግ የበለጠ የተማከለ ነው የሚሆነው። የክልሎችን ራስ በራስ የማስተዳደር ስልጣን የሚሸረሽር ነው። በማዕከላዊም ሙሉ አሳታፊ አያደርጋቸውም። ውህደቱ ላይ ሲወያዩ ነበር። አዎ፣ ህወሓት ነበራት ሀሳብ። የነበራት ሀሳብ በሂደት ህዝብ እንደሚነሳባት ስለምታውቅ ፓርቲውን አዋህዳ የበላይነቷን ለማስቀጠል የበለጠ ኢህአዴግን anti democratic ለማድረግ ፕላን ነበራት ህወሓት።
ስለዚህ ይህንን ውህደቱን ይደግፉት ነበር።
ይደግፉት ነበር። ምክንያቱም upper hand ነበራቸው፣ የበላይነት ስለነበራቸው በወታደር
አሁንም የሐዋሳው 11ኛው ድርጅታዊ ጉባኤ ላይ በሙሉ ድምጽ አጽድቀው ነው የወጡ፣ ሁሉም በጋራ ማለት ነው።
የሐዋሳ ስብሰባ ላይ ውይይት አልተካሄደም፣ ውሸት ነው። ተፎጋግረው ነው የወጡት።
እነሱ ግን ሲገልጹት ያው ተስማምተን ነው የወጣን በሙሉ ድምጽ በሚል ነበር።
ውሸት ነው። የሐዋሳው ስብሰባ ድራማ ነበር። አየህ፣ አገር እያፈረሱ ነው እነኚህ ሰዎች፣ እየተሸዋወዱ እየተፎጋገሩ። አሁንም ቢሆን ብአዴንና ኦህዴድም serious የሆነ discussion እየተካሄደ አይደለም። ሀገር በእንዲህ አይነት ሽወዳ ሊገነባ አይችልም። ህወሓት ውህደቱን ስትደግፍ የነበረው የበላይነቷን አጠናክራ፣ በተለይ በ security ና በ military ው ላይ አጠናክራ የተዋሃደ ፓርቲ ላይ ከፍተኛ በኢህአዴግ ውስጥ ከነበራት የበለጠ ይኖረኛል ብላ ስለምትገመት፣ አሁን ግን የበላይነቷ በወታደር ውስጥም በ security ውስጥም በስርዓት ውስጥም ስለወደቀ ወደ መቀሌ retreat ስላደረጉ እዛ ያለውን autonomy ለመከላከል ነው እያደረጉ ያሉት። ይሄን ነገር የህወሓትና የሌላው ኢህአዴግ አድርጎ ማየት አያስፈልግም። በአጠቃላይ ለሀገራችን ጠቃሚው ምንድን ነው? የሀገራችን ያለፉት 50 ዓመት ፖለቲካ የእኩልነት ጥያቄ ነው። ህዝቡ በክልሉ ላይ፣ በራሱ ክልሉ ላይ ራሱን ማስተዳደር ይፈልጋል። በኢትዮጵያ ደረጃ fair የሆነ ውክልናና ተሳትፎ፣ ስልጣን፣ ሀብት ክፍፍል ያስፈልገዋል። ይሄን በአህዳዊ ነው። በነገራችን ላይ የተማከለ ድርጅት ማለት አህዳዊ ነው የሚሆነው፣ centralized ነው የሚሆነው። የክልሎችን ራስ በራስ የማስተዳደር መብት ይሸረሽራል። ይሄን የምለው በደንብ አንብቤዋለሁ። ይሄን የሚሰሩ ሰዎች በደንብ አውቃቸዋለሁ፣ አነጋግሬያቸዋለሁ።
ትናንትና የሰጡት መግለጫ ደግሞ አህዳዊነት ጋር በፍጹም የሚገናኝ አይደለም። ይሄ ስኬታማ እንዳይሆን ለማድረግ የተፈጠረ ነገር ነው እንጂ የበለጠ ህብረ ብሔራዊ ለማድረግና በተለይም ደግሞ እነዚህ አምስቱ ክልል ያሉ ጠንካራ ሰዎችን ወደ ፌዴራል ወደ ስልጣን ለማምጣትም ውክልናቸውን የበለጠ በፌዴራል መንግስቱ ላይ ውጤታማ እንዲሆን ለማድረግ ምቹ ሁኔታን ይፈጥራል እንጂ አህዳዊነት የሚባለው በፍጹም ምንም የሚገናኝ ነገር የለውም በሚል ደግሞ ይገልጻሉ ኢህአዴጎች።
ውሸታቸውን ነው፣ ውሸታቸውን ነው። አደጋ ደግሞ አለው። እዚህ ሀገር የፖለቲካ ግጭቱ ውስብስብ ያደረገን ስልጣን የያዘው ቡድን የራሱን የበላይነት የሚያስቀጥልበትን ሂደት እየቀረጸ እንጂ የህዝቦችን እኩልነትና ዲሞክራሲያዊነት የሚያረጋግጥን አለማሰቡ ነው። የኢትዮጵያ ችግር የብሔሮች እኩልነት አለመምጣቱ ነው የሚለው የዛሬ 50 ዓመት ጀምሮ የነበረው ንትርክ ነው። ችግር እንዲፈታ ከተፈለገ ብሔሮች ሁለት ሀሳብ ለረጅም ጊዜ ሲፋጭም ነበር። አንደኛው የብሔራዊ ጭቆና አለ እዚህ ሀገር። የብሔራዊ ጭቆናን ለመወጣት ብሔሮች ራሳቸውን እንደ ብሔር አደራጅተው ታግለው በክልላቸው ላይ ራሳቸውን አስተዳድረው በኢትዮጵያ ደረጃ ደግሞ ህብረ ብሔራዊ ፌዴራል system መመስረት አለባቸው ነው። ብሔሮች ራሳቸውን እንደ ብሔር ማደራጀት ካልቻሉ ብሔራዊ ጥቅማቸውን በፌዴራል ደረጃ ማስጠበቅ አይችሉም። There cannot be collective emancipation without collective organization። ስለዚህ የሶማሌን ጥቅም ማስከበር ከፈለክ እንደ ሶማሌ ካልተደራጀህ፣ በነገራችን ላይ ይሄን ሰው መረዳት አለበት። ድሮ ኢስማኤል፣ ገመዳ፣ ጫኔ፣ ሀጎስ ተደራጅተው በክልላቸው ከተደራጁ በኋላ፣ በብሔራቸው ከተደራጁ በኋላ እላይ ኢህአዴግ ውስጥ ይወከላሉ። ኢህአዴግ ውስጥ ብሔር ነው እየተወከለ ሲሄድ የነበረው። ዛሬ ግለሰቦች ብቻ ናቸው። ኢስማኤልም ይሁን ጫኔም ይሁን አሁን በሚደረጀው EPP በሚባለው ድርጅት ውስጥ ራሳቸውን እንጂ የሚወክሉት ብሔራቸውን አይወክሉም፣ ክልላቸውን አይወክሉም። ስለዚህ የክልልን መብት የብሔርን መብት ማስከበር አይችሉም። የብሔርን መብት የሚሸረሽር ለምንድን ነው merge ማድረግ የተፈለገው? በብሔር ማደራጀት አያዋጣም፣ በግለሰብ ነው ማደራጀት ያለብን ከሚለው ቅንጅት ከተደራጀበት እሳቤ፣ እነ ኢዜማ ከተደራጁበት እሳቤ የመነጨ ነው። የ EPP ም በብሔር መደራጀት አይጠቅምም ካልክ ያ ማለት የብሔር ፌዴራሊዝም አይጠቅምም ማለት ነው። ዛሬ ፓርቲዎቹን merge አድርገው አዋህደው ከሄዱ ነገ ህብረ ብሔራዊ ፌዴራሊዝሙን ማፍረሳቸው ግዴታ ነው የሚሆነው።
ግን የኢዜማን ስንመለከት ኢዜማ ጋር አባል ሲሆኑ አንድ ሰው ኢትዮጵያዊነቱን ብቻ ይዞ ይምጣ፣ ብሔሩን ይዞ አይምጣ የሚል ፍልስፍና አላቸው። ይህኛው ግን የህብረ ብሔራዊ ኢህአዴግን ሙስጤፌ ሲመጣ ሶማሌን ወክሎ እንጂ የሚመጣ ብሔሩን ወክሎ እንጂ እንደ አንድ ግለሰብ ሆኖ አይደለም የሚመጣ።
ኢህአዴግ ውስጥ አዎ።
ለኢህአዴግ ውስጥ።
ኢህአዴግ ውስጥ አይደለም። አሁን EPP ውስጥ ግን እንደዛ አይደለም። ሙስጠፌ ራሱ ወክሎ ብቻ ነው የሚመጣው። EPP ውስጥ ልክ እንደዛ
ከዛ በኋላ ለሶማሌ ህዝብ አይከራከርም፣ ለሶማሌ ህዝብ ጥቅም አይቆምም ማለት ነው።
የተደራጀ የሶማሌ ህዝብ ከጀርባው የለም።
ክልሉማ ባለበት እኮ ይቀጥላል አይደለ?
ለዛሬ ነው የሚቀጥለው።
ፓርቲውም በዛው ባለበት
ለዛሬ ነው የሚቀጥለው። ውሸታቸውን ነው። ደብቀው እየሄዱ ነው እየሄዱ ያሉት። ጀዋር እንደ ጀዋር ሲወከልና ጀዋር ኦሮሞ ድርጅቶችን ወክሎ እዛ ሲሳተፍ ከፍተኛ ልዩነት አለው። ሙስጠፌ ይሁን ኡጁሉ ይሁን ከጀርባቸው የራሳቸው ድርጅት ካላቸው ድርጅትን ነው የሚወክሉት፣ ብሔርን ነው የሚወክሉት፣ ክልልን ነው የሚወክሉት በማዕከል ደረጃ። በግለሰብ ደረጃ ቢሆኑ ምንም ሶማሌ ቢሆኑም አፋርም ቢሆኑ ራሳቸውን ብቻ ስለሚወክሉ ከኋላቸው ተደራጅቶ ያለ ኃይል የለም። በነገራችን ላይ ከኋላ የተደራጀ ኃይል እስከሌለ ድረስ በመካከል የሚኖርህ አቅም የግለሰብ አቅም እንጂ የቡድን አቅም ሊሆን አይችልም። አሁን ዛሬ ህብረ ብሔራዊ አደረጃጀትን ካፈረሱ ነገ ህብረ ብሔራዊ ፌዴራሊዝም ማፍረሳቸው የማይቀር።
በሌላ ጎኑ ግን ብዙ ህዝብ ያለው፣ ብዙ ተወካይ ያለው የኦሮሚያ ክልልን እንውሰድ፣ ቀጥሎ የአማራ ክልልን እንውሰድ። አንድ ሶማሌ አሁን በአዲስ በሚመሰረተው ውህድ ፓርቲ ውስጥ ተወክሎ ሲመጣ እና አንድ ኦሮሞና አንድ አማራ ተወክሎ ሲመጡ ይሄ የኦሮሞ ተወካይ ከዛ በኋላ ለኦሮሞ ብቻ አይከራከርም፣ ለሶማሌውም ይከራከራል። እና የበለጠ እንደውም ጉልበት አይኖራቸውም እነዚህ በተለይም ደግሞ ትንንሽ ህዝብ ያለባቸው ክልሎች፣ ምክንያቱም ሁሉም እኩል የሚከራከሩ ከሆነ በኢትዮጵያዊነት ለብሔራቸው ለራሳቸው ሰፈር ብቻ ከሆነ የማይከራከሩ የበለጠ እንደገና እንዴት ጥቅም አይኖረውም?
አገራችን ውስጥ የነበረው ጭቆና አሁንም ያለው ሽኩቻ የብሔር እኩልነት፣ ፍትሃዊ የብሔር የሀብትና የስልጣን ክፍፍል የለም ነው። የፍትሃዊ የስልጣንም ሆነ የሀብት ክፍፍል እንዲኖር ከተፈለገ ሁለት ነገር ግዴታ ነው። ብሔሮች በዞናቸው ላይ፣ በወረዳቸው ላይ፣ በክልላቸው ላይ እውነተኛ ራስን በራስ የማስተዳደር ስልጣን ሊኖራቸው ይገባል። ያንን ስልጣን የሚኖራቸው እንደ ብሔር ከተደራጁ ብቻ ነው። እንደ ብሔር ካልተደራጁ theoretically ይመስላል፣ practically እንደ ብሔር ካልተደራጁ፣ ብሔራቸውን mobilize ካላደረጉ፣ በነገራችን ላይ እንደ ሶማሌ ያልተደራጀ ቡድን ሶማሌን ወክሎ ቢመጣ ልክ ሶማሌ ስለሆነ ማንም አያዳምጠውም። ሶማሌን አደራጅቶ ስለመጣ ብቻ ነው፣ ወይም ደግሞ ኦሮሞን አደራጅቶ ስለመጣ እንጂ ኦሮሞን ሳይወክል ከሄደ በጣም ጎበዝ ከሆነ ስልጣን ሊያገኝ ይችላል። በግለሰብ ደረጃ የራሱን ቡድን ሊያካሄድ አይችልም። ለኢትዮጵያን በጋራ መከራከር ይችላሉ። የሶማሌ መብት ካከበርክ፣ የአፋርን ራስ በራስ የማስተዳደር መብት ሙሉ በሙሉ ካከበርክለት፣ በመካከል ደግሞ የራሱን ጥቅም አክብሮ ያንተንም የሚያከብርበት ሁኔታ ሊፈጠር ይችላል። አለበለዚያ ግን ዝም ብለህ ከቀያየጥካቸው ለምን መሰለህ ይሄንን ወተውተው እንደ አንድ የኦሮሞ ሕዝብ ታጋይ ትላንትና በአማራ ሕዝብ ስም የተደራጁ ኃይሎች ሌላውን ሲጨቁኑ ሲጨፈልቁት ነበር። ቀጥሎ የትግራዮች መጡ፣ በትግራይ ሕዝብ ስም ሲጨፈልቁ ሲጨቁኑ ነበር። አሁን ደግሞ በኦሮሞ ሕዝብ እንዳይመጣ ነው የምፈራው። ይሄ ለኦሮሞ ሕዝብ ከፍተኛ consequence አለው። እኛ ኦሮሞዎች የህብረ ብሔር ትግልን ስናካሄድ ነበር፣ የብሔራዊ ጭቆናን ስንቃወም የነበርነን። ዛሬ ደግሞ በእኛ ስም ሌላው ህዝብ የሚጨቆንበት ፎርሙላ እየተቀመረ ባለበት ሁኔታ ነገ ለካ ኦሮሞዎች ትላንትና ከኛ ጋር የታገሉ ስልጣን እስኪይዙ ነው። ስልጣን ከያዙ በኋላ ልክ እንደ ሌሎቹ ደግሞ ሌላ ፎርሙላ ይዘው ዛሬ ራሳችን በራስ የማስተዳደር መብታችንን ነፈጉን፣ በፌዴራል ደረጃ ያለንን ውክልና ቀነሱብን የሚለውን ስሞታ መስማት ስለማልፈልግ ነው። ሊያስቡበት ይገባል ካሁኑ።
ምናልባት የዚህኛው አሁን ከውህዱ በፊት የመጀመሪያው ምዕራፍ አንድ እንቅስቃሴያቸው መደመር ነው የነበርና መደመሩ ውጤታማ ባለመሆኑ ነው ይሄኛውም ሊሳካ ያልቻለ የሚል አንዳንድ ሰዎች ሲገልጹ ይሰማሉ። በሌላ ጎኑ ደግሞ መደመር ምንድን ነው? መደመር የሚባለው ነገር ፍልስፍና ነው? የትኛው ሀገር ያመጣው ፍልስፍና ነው? ማን ተጠቅሞበት ውጤታማ ሆኗል? መደመር የሚለው ራሱ የመንግስት ስርዓት በተለይ አሁን ኦዲፒ ራሱ እርስ በርሱ ኦዲፒ ተደምሯል ወይ? ከዛ ቀጥሎ ኢህአዴጎች እርስ በርሳቸው ተደምረዋል ወይ? እኛን ሊደምሩት የሚችሉ በሚል ደግሞ ሀሳብ ይነሳል።
Look፣ መደመር በለው አብዮታዊ ዲሞክራሲ በለው ካሉት የዓለም አስተሳሰቦች ናቸው የሚመጡት። ከኮሚኒስቶች develop ያደረጉት አለ፣ ካፒታሊስቶች ያደረጉት አለ፣ nationalist ኦች ያደረጉት አለ። ከዛ ውስጥ ወስድና ለሀገር adapt ታደርገዋለህ። እኔ አብዮታዊ ዲሞክራሲና መደመር በጣም ትልልቅ የተለያዩ ነገሮች አድርገው ወይ ደግሞ በጣም ትልቅና ፍልስፍና አድርገው የሚያቀርቡት ነገርም አይገባኝም። ለኢትዮጵያ ወይም ደግሞ ለገዢው ፓርቲ ይጠቅማል የሚል ከዚህም ከዛም ከዛም የተቦጫጨቀ የሀሳብ አንብቤዋለሁ። መጽሐፉን ብዙም ውስጡ ሄጄ comment ማድረግ አልፈልግም። የሚታየኝ implementation ኑ ላይ ችኮላ አለ። Look፣ ይሄ የጥሎ ማለፍ ጨዋታ በጣም አደጋ ነው ለኢትዮጵያ የሚሆነው። ከዚህ በፊትም የዛሬ ዓመትም ስንወያይ ያልኩት ነገር አለ። የሀገሪቷ elite በተለይ በተለይ የትግራይ፣ የአማራና የኦሮሞ elite ቁጭ ብለው ተደራድረው እንዴት የዚችን ሀገር ስልጣንና ሀብት ፍትሃዊ በሆነ መልኩ ተከፋፍለን ለሌላው እናከፋፍላለን የሚለው ላይ መስማማቱ ነው የሚበጀው። አሁን መደመርንም በአንደኛ በኢህአዴግ ውስጥም ስምምነት፣ በስራ አስፈጻሚ ስምምነት ሳይደረስበት ወደ ማሰልጠን ነው የተካሄደው። Undermine አድርጎ ለመሄድ ሐዋሳ ላይም ቅድም ያልኩ ተፎጋገሩ ያልኩ ምንድን ነው፣ ሊያከራክር ሊያነታርክ የሚችሉ ጉዳዮችን ወደ ጎን በመተው አጭር አቋራጭ በመፈለግ የሚካሄድበት ሂደት አለባብሰው ቢያርሱ በአረም ይመልሱ ነው። ስለዚህ አሁንም ቢሆን መደመርን ኢህአዴጎች ቁጭ ብለው ቢያስቡትና ቢያበስሉት፣ ሌሎች ምሁራንንም አስበው ቢያበስሉት ኖሮ ለሁሉም ሊጠቅም ሊያስማማ በሚችል መልኩ ማጎልበት ይቻላል። በነገራችን ላይ አብዮታዊ ዲሞክራሲንም ቢሆን ልክ እንደ ሰይጣን ዝም ብሎ መጣሉ፣ ከአብዮታዊ ዲሞክራሲ ውስጥ እንደ መጥፎ የማየው የተማከለ ዲሞክራሲያዊ አሰራር democratic centralism ነው። እሱን ራሱ revise አድርገውት ስሙን ቀይረውት መሄድ ይችላሉ። በመደመርና በአብዮታዊ ዲሞክራሲ መካከል ያለው ልዩነት በጣም imminent ነው፣ በጣም ጥቂት ነው። በአሰራር ደግሞ የመደመር ሰዎችም ተመልሰው የአብዮታዊ ዲሞክራሲን ሲተረጉሙት ታያለህ። ለምሳሌ ዛሬ መጽሐፍ እየተመረቀ ነው። መጽሐፍ ምረቃው አገር በአገር ደረጃ እየተሰራበትን ሂደት ስታየው እነመለስ ሲያደርጉት ከነበረው ምንም ልዩነት የለውም። መደመር የአብዮታዊ ዲሞክራሲ ትንሽ ቴክኖሎጂን ቀመስ የሆነች ልጅ ነች ማለት ትችላለህ። ሌላ ምንም ልዩነት የለውም።
አይ፣ ካልኩሌተሩ የጃዋር ነውና መደመርን ነካን ሲሉ መቀነስን እየነኩ ነው እንደ ተቀንሰው አለቁ የሚል comment አይቼ ነው። አሁንም ከዚህ አንተ ካነሳህልኝ ነገር አንጻር አንድ ነገር ላንሳ። ልክ ነው፣ elite ኦች ናቸው ብዙውን ነገር መወጣት መቻል ያለባቸው። አንዳንዴ ፓርቲዎች ብቻ፣ ኢህአዴግ ብቻ አይደለም የዚች ሀገር ባለቤት፣ ኢህአዴግ ብቻ አይደለም ይችን ሀገር የሚያስቀጥላትም የሚያፈርሳትም። የሚመለከታቸው ሁሉም ምሁራን ሊወያዩና ሀገር ሊያስቀጥሉ ይገባል። ግን ከዛ ይልቅ ግን በዚች እንኳን አንድ አመት ከምናምን ውስጥ እንደዚህ አይነት ነገር አልታየም። ሁሉም ጎራ ለይቶ መሰዳደብ፣ ሁሉም ጎራ ለይቶ መነቃቀፍ፣ ሁሉም ጎራ ለይቶ ያንን ተከትሎ ህዝብ በመሀል ይሞታል፣ ይፈናቀላል። እና ምን ገደዳችሁ እናንተ? ማለት ምን ምቹ ሁኔታ ስለጠፋ ነው? ብትጠራሩና ተሰብስባችሁ ውስጥ ብትወያዩ፣ ምክንያቱም አንዱ ከ elite ኦች መካከል አንዱ አንተ ስለሆንክ ማለት ነው።
Look.
Look፣ ከመምጣቴም በፊት ጀምሮ፣ ከመጣ በፊትም ስወተውት የነበረው እንቀራረብና እንወያይ፣ የተለያዩ ፎረሞችንም አዘጋጅተናል። አልተቻለም። ምክንያቱም አንደኛ በገዢዎቹ ውይይቱን የፈለጉት አይመስለኝም። መራራቅ ነው። ትዝ ካለ መጀመሪያ እንደመጣው እንዴ ህወሓቶች መቀሌ መሽገው እዛ ሸሽተው ሌላው ልቋቸው መቀጠል የለበትም፣ መሄድ አለብን፣ መምጣት አለባቸው የሚለውን ስንገፋ ነበር። ያንም አልተሳካም። ህወሓቶችን confrontation የመረጡት፣ ከዚህ ያሉትን confrontation የመረጡት፣ እዚህም ያለው ትዝ ይለኛል የዛሬ 6 ወር አካባቢ ችግሩ ከመፈጠሩ በፊት ባህር ዳር አካባቢ የኦሮሞና የአማራ elite ኦች ተወያይተን መሄድ አለብን ብዬ initiative ጀመርኩ። አልተቻለም፣ እንዲቀር ነው የተደረገው። ብዙ ነው የሞከርኩት ለማለት ነው። አሁንም ቢሆን የሚያዋጣው ይሄ ነው። አሁንም ይቺን ሀገር ችግር ውስጥ የከተተውን አሰራር መልሶ እየተመለሰ ያለበት ሁኔታ ነው ያለው። አሁን ራሱ ድርጅቱን ለማዋሃድ የሚሄዱበት አካሄድ ችግሮችን የሚፈታ ሳይሆን ችግሮችን የባሰ የሚያወሳስብ፣ በብአዴን ውስጥም ችግር የሚፈጥር፣ በኦፒዲኦ ውስጥም ችግር የሚፈጥር፣ ነገሮችን እያባባሰ ነው የሚሄደው። የውህደት የራሱ ህጋዊ አካሄድ አለው። ለመዋሃድ ድርጅቶቹ መፍረስ፣ የድርጅቶቹ General Assembly የኦዲፒም የኤዲፒም ተወያይቶበት ማፍረስ መቻል አለበት። Dissolve ማድረግ አለበት። Dissolve ሆነናል ብሎ ለምርጫ ቦርድ ያስገባል። ምርጫ ቦርድ ኢህአዴግን እንደ governing coalition እንጂ እንደ
አዲስ ፓርቲ ራሳችንን አክስመናል ብለው እንደ አዲስ ፓርቲ መደራጀት መቻል አለባቸው።
መደራጀት አለባቸው። ምክንያቱም ህጉን አለማወቅ ይሁን ለህግ አንዳንድ የሚገርም ህወሓቶችን እየተቹ የህወሓትን አሰራር ግን እያስቀጠሉበት ነው የምታየው። Okay፣ ህግ ተቀምጧል። የምርጫ ቦርድ የምርጫ ህግ አለ። የፓርቲ በዓለም አሰራርም አለ። ስለዚህ እያንዳንዱ ድርጅት በስራ አስፈጻሚው ከዛ በ central ኮሚቴው ወስኖ General Assembly ው ይወያይና ከተከራከረበት በኋላ እንፍረስ ብሎ ፈርሰናል ብሎ ለምርጫ ቦርድ ይልካል። ፈርሰናል፣ ስለዚህ አንድ ፓርቲ መስርተናል የሚለውን ነው የሚያደርገው ማለት ነው። ይሄ የሚፈጥረው የህገ መንግስትና የፖለቲካ crisis ይኖረዋል። የህገ መንግስት crisis ኦሮሚያ ላይ ለማስተዳደር ያሸነፈው ኦዲፒ ነው። ኦዲፒ ከሰመ ማለት immediately ክልሉን ማስተዳደር አይችልም። አማራን ክልል ለማሸነፍ ለማስተዳደር አሸንፏል። ያው ምርጫውን ቢሰርቁትም አሸንፏል ተብሎ የሚታወቀው at least legally ብአዴን ወይም ኤዲፒ ነው። ብአዴን ሲከስም immediately የስልጣን vacuum አማራ ክልል ላይ ይፈጠራል። የስልጣን vacuum ስለሚፈጠር ምንድነው ማድረግ ያለብህ? የግድ ወይ አስቸኳይ ምርጫ ማድረግ አለብህ፣ snap election የምንለው፣ ወይ ደግሞ caretaker government ማቋቋም መቻል አለብህ። የአደራ መንግስት ማለት ነው። ያኔ ከቅንጅት እዚህ አካባቢ ካሸነፈ በኋላ የተመሰረተው አይነት አዲስ አበባ ላይ ማለት ነው። አሁን ያለችበት የሀገሪቷ ሁኔታ ለምርጫ 8 ወር በቀረበት እንደገና ሌላ ምርጫ አስቀድሞ ማድረግ ይቻላል ወይ? ሁለተኛው ደግሞ already የተዳከመ መንግስት ባለበት የበለጠ የሚያደርግ caretaker መንግስት ማለት ህግ ማውጣት አይችልም፣ ስምምነቶችን መፈረም አይችልም፣ የተዳከመ ነው የሚሆነው። ያ ብቻ አይደለም፣ ተቃዋሚዎችን ማቀፍ መቻል አለበት። ይሄ ሁሉ crisis ውስጥ ለመግባት ሳይገባበት ቁጭ ብሎ መወያየት ምን አጠፋው? የሀገሪቷ ልሂቃን አብረው ቁጭ ብለው ቢደራደሩ ቢወያዩ፣ እኔ አሁንም warn አደርጋለሁ። ይሄ የሚደረገው ሩጫ ሀገሪቷን ወደ ባሰ ፍጥጫ ነው የሚቀር።
ግን የሚያቀራርቡ ምን ነገሮች አሉ? አሁን እነዚህን elite ኦች ሊያሰባስቧቸው የሚችሉ ነገሮች እኮ የሉም። ምክንያቱም በየሳምንቱ ስድድብ ነው የምናየው። አንዱ መንጋ አለ ተብሎ አንድ ሳምንት የሆነ ነገር ይባላል። በሚቀጥለው ሳምንት አንዱ ደግሞ ሰባሪ አለ፣ ሰባበርኳቸው አለ ተብሎ ሌላ ነገር ይባላል። በሚቀጥለው ሳምንት ሌላ ነገር። አሁን ይህ ህዝብ ከማን ምን ይጠብቅ? ምክንያቱም በየሳምንቱ የሚፈጠሩ ነገሮች፣ በየሳምንቱ አዳዲስ ነገሮች ይፈጠራሉ። እነዛን ተከትሎ የሆነ crisis ነው የሚፈጠርና ምን ምቹ ሁኔታዎች አሉ ወደዛ ነገር ለመምጣት
ምቹ ሁኔታውን እኮ መፍጠር ያለበት አመራር እኮ ነው። የሀገሪቷ elite፣ በተለይ ደግሞ በመንግስት ስልጣን ላይ ያሉት ይህን ሀገር የማሻገር አደራ የተሰጠባቸው። ማታ ቁጭ ብዬ ሳስብ ነበረ እና እንደ ኢህአዴግን ለእድሜ ልኩ እንደተዋጋ እንደታገለ ሰው የማየውን የነሱን ልፍስፍስነት፣ የነሱን መፈረካከስ ሳይ በአንድ መልኩ ደስ ይለኛል። በህዝብ ላይ የሰሩት ኃጢአት ነው የመጣባቸው። በሌላ ደግሞ እነዚሁ ሰዎች ይህን ሽግግር እንዲመሩ ግንባር ቀደም ሆኜ እንደተከራከረና ህዝብን ለማሳመን እንደሞከረ ሰው ኃላፊነት guilty ይሰማኛል። እና ሀገር መምራት ቀርቶ፣ የተቃዋሚውን የሌላውን ምሁራን አሰባስቦ ማወያየት ቀርቶ፣ እንደ ኢህአዴግ እንኳን ተሰባስበው substantive የሆነ ነገር ላይ መወያየት አልቻሉም። In fact አይፈልጉትም። እንደሚቀርባቸው ሰው ነው የምነግርህ። የኦዲፒን ሰዎችም የኤዲፒን ሰዎችም የቲፒኤልኤፍን አመራርም በተደጋጋሚ ወትውቼ ወትውቼ እንደ ሰልችቶኝ እንደተወሰው in fact ሰው ተቀራርቦ እንዲወያይ አይፈልጉም።
አይ፣ ምናልባት አይፈልጉ እነሱ፣ ምክንያቱም እነሱ ይባሉም ይነታረኩም ይፈረካከሱም ይቺ ሀገር የነሱ ብቻ ስላልሆነች እንደ አንድ ያገባኛል እንደሚል ሰው አንተም መሰሎች የአማራ ሊቃን፣ የደቡብ ሊቃን፣ የትግራይ ሊቃኖችን አሰባስበው መወያየቱን ግን እነሱ
ያፈርሱታል፣ ይከለክሉታል፣ ያፈርሱታል። ብዙ detail ውስጥ አታስገባኝ። ይሄ የአማራና የኦሮሞ ነገር ሳይካረር የሚያውቁ ሰዎች ያውቃሉ። ግማሾቹ በህይወት የሉም። ከድርጅት ከገዢው ፓርቲም ከተቃዋሚውም ከአክቲቪስቱም ከምሁራንም እናምጣና ለአንድ ለተወሰነ ጊዜ ከከተማ ወጣ ብለን ምንድነው ልዩነታችን፣ ምንድነው የምንስማማበት፣ እንወያይ ብዬ በሄድኩበት ወቅት actively gang up አድርገው ያደረጉት ኢህአዴግ ውስጥ ያሉ ሰዎች ናቸው።
ስለዚህ መበታተኑን ይፈልጉት ነበር ማለት ይቻላል።
ይፈልጉታል። የሚገርምህ አሁን አክቲቪስቱ ላይ ምናምን ላይ ጣት ይቀስራሉ። ጫጫታውን፣ ግጭቱን፣ ምኑን የሚፈልጉት ስልጣን ላይ ያሉ ሰዎች ናቸው ከተቃዋሚው የበለጠ።
በስፋት አሁን ሰው ይሄ ውህደቱን ተቃወሙት ብሎ የሚያስበው ህወሓቶችን ብቻ ስለነበረ በኦዲፒ እና በአዴፓ መካከል ያለውን መካረር ጎላ ብሎ አልታየውም። ነገር ግን የተለያዩ ጊዜ የሚሰጧቸውን መግለጫዎችም ሆነ እየተፈጠሩ ያሉ ነገሮችን ስንመለከት ደግሞ የበለጠ እንደውም ለአንድ ዓመት እጅ ለእጅ ተያይዘው እንደ ሙሽራ ከአንድ ላይ ሲጓተቱ የነበሩ አካላት ዛሬ አብረው አንድ ላይ አናያቸውም። በእነሱ ምክንያት ስንት ዓመት በኋላ የተቀራረበ ህዝብ አሁን እርስ በርስ ማዶና ማዶ መታየት ጀምሯል። ያ ነገር ደግሞ ከሌላው ነገር የበለጠ እንደውም የከፋ ችግር ሊፈጠር ስለሚችል፣ ምክንያቱም በቅርብ ጊዜ የኦሮሞ አምስት ፓርቲዎችን ስታጨባበጥ እንግዲህ አንተ ታይተሃል። ያ ጥረት ለምን የለም፣ ለምን አላደረክም በሚል ነው የቅድሙን ጥያቄ ያነሳሁት እኔ።
ይኸውልህ፣ የኦሮሞና የአማራን ነገር በጣም serious መውሰድ ወሳኝ ነው። ረጅም ድንበር፣ ረጅም ታሪክ፣ የህዝብ ስብጥር ያለው ስለሆነ በቀላሉ አዋርደህ የምትሄደው ጉዳይ አይደለም። ሲሰበሰቡ ምን ያደርጋሉ መሰለህ? ብአዴኖችና ኦህዴዶች፣ ADP እና ODP ዎች ሲገናኙ externalize ነው የሚያደርጉት። ADP ራሱ ለሚሰራው ስራ አብን ነው እየሰራ ያለው ብሎ externalize ያደርገዋል። እነዚህ ደግሞ አይ እኛ እኮ አይደለም፣ እኛ በጣም ጥሩ ሰዎች ነን፣ ግን ያስቸገሩን እነዚህ ከዛ ያሉት ኦነግ የሚባሉ አክራሪዎች ናቸው። ውሸታቸውን ነው።
የራሳቸውን ጥፋት በሌሎች እንትን ይላሉ።
ሌሎቹ externalize ያደርጉታል። Serious የሆነ የጋው ነው ችግር ያለው። የሁለቱን ክልሎች የሁለቱን ህዝቦች ግንኙነት ጠበቅ ልናደርግ የምንችለው ያ ብቻ አይደለም። የዚህ okay ኦነግና አብን ብቻ አብን ችግር የሚፈጥሩ ከሆነ ለምን ከውጭ ይተዋሉ? ይግቡ ወደ መደራደሪያ ውስጥ። እኔም ያልኩት ምን ነበረ? ከኤዲፒም ከኦዲፒም ሰዎች እንውሰድ፣ ከአብንም ከኦነግም ሰዎች እንውሰድ፣ ከተለያዩ ተቃዋሚም እናምጣ፣ ከአክቲቪስቱ እናምጣ፣ ከምሁራኑ እናምጣና እንደ ኦሮሞና እንደ አማራ elite እንወያይ ነው። አልተፈለገም በሁለቱም side ይሄ። እና የሚፈልጉት ራሳቸው moderate የተሻለ ለዘብተኛ እኛ ነን፣ ይሄው እዚህ ጋርም ሰይጣን አለ፣ እዛ ጋርም ሰይጣን አለ፣ እኛ መልአክ ነን መሀል ላይ ለማለት ነው እያደረጉ ያሉት። ስራቸውን ደግሞ ስታየው፣ አልፎ አልፎ እያመለጣቸው የሚሆነውን ነገር ስታየው ደግሞ ከሌሎቹ የተሻሉ አይደለም። እንዳውም ሌሎቹንም እያባባሱ ያሉት እነሱ ናቸው። አሁንም ቢሆን የድርጅቶቹ መካከል ብቻ ሳይሆን በሁለቱ ማህበረሰብ ፖለቲካ ማህበረሰብ መካከል ያለውን ትልቅ ልዩነት ሳይወያዩበት፣ ሳይደራደሩበት፣ ሳይነጋገሩበት እንደ ally ODP እና ADP ally ናቸው፣ አጋር ናቸው። እንደ አጋር እንኳን አብሮ መሄድ ያልቻሉ ሁለት ድርጅቶች ተዋህደው ሊሄዱ ይችላሉ። ልዩነቶች ምንድን ናቸው? አንድነቶች ምንድን ናቸው? እንዴት እንፈታቸዋለን? ግጭት ቢፈጠር እንዴት እናደርጋለን? የሚለውን ነገር ሳይወያዩበት ሊዋሃዱ ይፈልጋሉ። ይሄ የባሰ ህዝብን ለማፋጀት እንጂ ያሉትን
ሳይጠናኑ ጋብቻ እንደመመስረት ነው።
ከዛም ይብሳል።